ቆይ ግን ምን ሆነሽ ነው እስካሁን እንደዚህ የምታስጠብቂኝ?
ውይ ሉሌ፣ በጣም ይቅርታ ስራ ይዤ ነበረ፣ ለዛ ነው። እሺ።
ለነገሩ ምን መሄጃ አለ?
እንዴ ሉሌ፣ መሄጃ ቢኖረ ትተኸኝ ትሄድ ነበር ማለት ነው?
ምን ሆነሻል? ቆይ አንቺ ምንድነው ነገሩ እንደዚህ የምታዞሪ?
ስቀልድ ነው፣ አትበሳጭ በቃ።
እሺ እኔ የምልሽ ግን መቼ ነው ቆይ አሁን ምልካቸው ሰዎቹ?
ወይ የቶቹን ሰዎች?
እንዴ የቶቹን ሰዎች ትያለሽ እንዴ? ሽማግሌዎቹን ነዋ።
ሉሌ ደግሞ ቀልድህን ጀመርክ አይደል?
አንቺ በቃ ይሄ ነገር ሲነሳብሽ ሁል ጊዜ በቃ ቀልድ ነው የሚመስልሽ። ጊዜ የሚባል ነገር እኮ አለ።
እንደሱ ማለት እኮ አይደለም፣ ግን ደግሞ ስለ ጋብቻ ስናስብ ቀላል ነገር አይደለም ሉሌ። ብዙ ማሟላት ያሉብን ነገሮች አሉ።
አይ አይደለም፣ አብረን ሆነን ነገሮችን ማስተካከል አንችልም? ምንም ቢሆን አብረን ከሆነን በኋላ ይደርሳል። እንደዚህ እያለን እኮ እንደ ቀልድ ዘመናት በቃ ይኸው 5 ዓመት ሆነን እኮ።
ይገባኛል እኮ ሉሌ፣ እኔስ ከአንተ ጋር አብሮ መኖሩን ጠልቼ ይመስልሃል? ግን ደግሞ ነገሮች እንደምታስባቸው ቀላል አይደሉም። እራሳችንን ችለን የተሻለ ህይወት መኖር ስላለብን ትንሽ ጊዜ እንድትሰጠኝ እፈልጋለሁ።
አይ ነገሮቹ ምናምን ነገር በጊዜ አመቻችተን አንድ ላይ የምንሆንበትን ነገር አንቺም አስቢበት እንጂ ልናረጅ እኮ ነው።
እሺ በቃ አስብበታለሁ።
እሺ ዮርዲ፣ ሉሌ እንዴት ነው ባክሽ?
ደህና ነው። ምን ይሆናል ብለሽ ነው? ይልቅ ሰሞኑን ጭቅጭቁን አልቻልኩትም።
ለምንድን ነው የሚጨቃጨቀው?
አብረን ካልኖርን ብሎ ነው።
ታዲያ ይሄ ጭቅጭቅ ነው? ታዲያ አንቺስ ምን አልሽው?
ምን እለዋለሁ? ያው ትንሽ እንቆይ ነዋ። ገና ምንም ሳይኖረን ትዳር።
ያምሻል እንደ አንቺ ልጅ። ቆይ በዚህ ዘመን አብረን እንኑር የሚልሽ ሰው አግኝተሽ ነው? ደግሞ በጓደኝነት ስንት ዓመት ቆያችሁ? በደንብ አስቢበት።
ጸዲ ምን ሆነሻል? ትዳር እኮ ነው። ዛሬ ገብተንበት ነገ የምንወጣበት ህይወት አይደለም።
ማን ስለ መውጣት አወራ? ያለን ይበቃናል ብላችሁ አብራችሁ ስለመኖር ነው ያወራሁት።
ይኸውልሽ ጸድዬ፣ ቢያንስ የተንደላቀቀ ህይወት እንኳን ባይኖረኝ የተሻለ ህይወት መኖር እፈልጋለሁ። እሱን ደግሞ እንደምታዩ ነው፣ አይሞላም።
ገና አይሞላም ብለሽ ያንቺንም የልጁንም ህይወት ባታበላሺ ጥሩ ነው። ቆይ ፍቅር ካለ እኮ ሁሉንም ነገር አብሮ እየኖሩ ማሟላት ይቻላል።
አይ ጸዲ፣ ህይወት አልገባሽም ማለት ነው።
ማለት እስኪ አንቺን ከገባሽ አስረጅኝ።
ጸዲ፣ እዚህ ምድር ላይ የመጣነው ደርሰን ለመመለስ ነው። ስለዚህ የተሟላና ደስተኛ ህይወት ለመኖር መጣር አለብሽ።
ሀሳብሽ እስማማለሁ። ሁሉም ሰው የተደላደለ ህይወት መኖር ይፈልጋል። ካልሆነም ደግሞ ባለው ነገር ጌታን አመስግኖ መኖር ይሻላል።
አይምሰልሽ፣ እንኳን የተሟላ ህይወት ልንኖር ይቅርና ስለ ነገ እንኳን ማሰብ ማቆም እንድንችል አላደረገንም እኮ።
ስለዚህ
ስለዚህማ አማራጮችን በደንብ ማየት ያስፈልጋል።
አልገባኝም።
ቀስ ብሎ ይገባሻል ጓደኛዬ።
አንቺ ልጅ የምታወሪውን ታውቂዋለሽ? እኔ ተናግሬያለሁ፣ በኋላ ዋጋ እንዳያስከፍልሽ።
እሱን ተይው እባክሽ፣ አሁን ርዕስ እንቀይር። እሺ ሉሌ።
ዮርዲ፣ በጣም በእውነት ቆንጆ ምሳ ነበር። እጅሽ ይባረክ።
ኧረ እባክህ ወደድከው?
የእውነት በጣም ነው የሚጣፍጠው። አይሽ፣ ለዚህ እኮ ነው አብረን እንኖር እያልኩ ምጨቀጭቅሽ።
በጣም ጥሩ። እኔን ሳይሆን ምግብ እየሰራው እንድሰጥ ነው አብረን መኖሩን የፈለግከው ማለት ነው።
አይ ዮርዲ፣ ተይ ነገር አታጣሚ። አንቺ የሌለሽበት ምግቡ ብቻ ምን ያደርግልኛል?
እሱ አይደል እኔንስ የገረመኝ።
ይልቅ የኔ ቆንጆ ምን እያሰብሽ ነው አብረን ስለመኖር?
ሉሌ፣ ምን የተለየ ነገር አስባለሁ ብለህ ነው? የተሻለና ጥሩ ኑሮ ለመኖር ብዬ ነው ነገሩን ትንሽ ያዝ ለማድረግ ያሰብኩት።
ዮርዲ፣ አልገባኝም።
ማለቴ ነገሮች እስኪሟሉልን ድረስ ትንሽ ብንቆይ ብዬ እኮ ነው።
ምን እያልሽ ነው ዮርዲ? አብረን ሆነን ነገሮችን ማመቻቸት እንጂ ጊዜያችንን ባናቃጥል፣ እኔ እንደዛ ነው ማስበው።
ልክ ነህ እኮ ሉሌ፣ ግን ደግሞ ቤተሰብም ከኛ ብዙ ነገር ይጠብቃል። ቆይ ቤተሰቦቻችን የኖሩትን ህይወት መልሰን መኖር አለብን?
ዮርዲ፣ በጣም ግራ እያጋባሽ ነው። ቆይ ከኔ ጋር መኖር አትፈልጊም?
ምን ማለት ነው? ባልፈልግ እስካሁን እዚህ ምን እሰራለሁ ካንተ ጋር?
አላውቅም፣ ግን በጣም ተቀየርሽብኝ።
ቆይ የተሻለ ህይወት እንድንኖር መፈለጌ ስህተት ነው?
እሱ አይደለም። እስከ መቼ ነው ቆይ የተደላደለ ኑሮ ስንጠብቅ ምንቆየው? ሊገባኝ አልቻለም።
ልክ ነህ እኮ፣ ግን ደግሞ ለመኖር ከሚያስፈልጉ ነገሮች አንዱ ቤት ነው። እኛ ደግሞ እሱ የለንም።
የምርሽን ነው ዮርዲ? እንደ ቀልድ ቤት ትያለሽ? ቆይ የኔንም ያንቺንም ስራ ታውቂዋለሽ አይደለ? እንዴት ነው ቆይ አሁን በአንዴ ቤት ሊኖር የሚችለው? ባይሆን በሂደት ጥሩ የስራ አማራጮችን እየተጠቀምን ወደፊት ቤት ሊኖረን ይችላል።
አየህ፣ እሱን እኮ ነው ያልኩህ። ቢያንስ አንድ መሰረታዊ የሆነ ነገር ይዘን ብንጋባ ጥሩ ነው።
ስለዚህ የቱንም ያህል ጊዜ ይፍጅ ቤት ከሌለን አብረን አንኖርም እያልሽኝ ነው?
ሉሌ፣ የቻልነውን ሁሉ እናደርጋለን። ከዛ ይኖረናል።
ቆይ ግን ፍቅር ነው ወይስ ቁሳቁስ ነገር ነው እየበለጠብሽ ያለው?
ልዑል፣ አልተረዳኸኝም። በቃ ለማንኛውም ሌላ ጊዜ እናወራለን። ምን እንስማማለን ብለሽ ነው? ትላንትናማ በጣም ከመጨቃጨቃችን የተነሳ ሳንግባባን የተለያየ ነው።
እርግጠኛ ነኝ አንቺ የጋብቻውን ሀሳብ ስላልተቀበልሽው ነው አይደል?
አዎ።
ቆይ ግን አንቺ ልጅ ምንድን ነው ሀሳብሽ?
እኔ እንጃ፣ ሰሞኑን አንድ የሚያወዛግብ ነገር ገጥሞኛል። ምን እንደሚፈጠር አላውቅም።
ደግሞ ምን ገጠመሽ?
አንድ በፌስቡክ የተዋወቅኩት ልጅ ነበር። መጀመሪያ ሰሞን ላይ እሱ ብቻ ነበር text የሚያደርግልኝ፣ ማለት አልመልስለትም ነበር። ከሆነ ጊዜ በኋላ ግን እኔም ማውራት ጀመርኩና ከእሱ ጋር እያወራው ነው።
አብደሽ መሆን አለበት። ፍቅረኛ እያለሽ እንዴት ሌላ ሰው ታወሪያለሽ?
መጀመሪያ እኮ ፈልጌው አልነበረም፣ ግን ከተወሰነ ጊዜ በኋላ በቃ ከእሱ ጋር ማውራት ማቆም አልቻልኩም።
በእውነት አይደረግም፣ ነውር ነው። ቆይ ግን ልጁ ማን ነው?
ካናዳ ነው የሚኖረው።
ገባኝ። ዲያስፖራ ነው ማለት ነው። ለዛ ነው የተስተካከለ ህይወት መኖር አለብኝ የምትይው?
ጸዲ፣ አትሳሳች። ይሄ አስተሳሰቤ እሱን ከማግኘቴ በፊትም የነበረ ነው።
የሆነ ይሁንና ስንት ዓመት ሙሉ እኮ አብሮሽ የቆየሽው ሰው አለ።
እሱ አይደል ግራ ይገባኝ።
ምንድን ነው ግራ የሚገባሽ? ከልዑል ውጭ ሌላ ህይወት አስበሽ ባልሆነ።
ማሰብ አለማሰብ አይደለም። አሁንም ቢሆን የተሻለና የተስተካከለ ህይወት ነው መኖር የምፈልገው።
ያምሻል እንዴ አንቺ? ቆይ ግን ለገንዘብ ብለሽ ስንት ዓመት ሙሉ አብረሽ የኖረውን ሰው ለመተው ታስቢያለሽ?
ታውኩት አላልኩሽም እኮ ጸዲ።
መቼስ ሁለቱንም ይዤ እጓዛለሁ አትይኝም።
ጸዲ ባክሽ በቃ ተይ፣ ለራሴ ግራ ግብት ብሎኛል።
ይሄ በሽታ ነው። ሲጀመር ከልዑል ጋር ያለሽን ግንኙነት ለውድድር ማቅረብ አልነበረብሽም።
ቆይ እንደዛ ወጣኝ የውስጤን ስለነገርኩሽ ነው እንደዚህ የምትይኝ?
አይደለም ጓደኛዬ፣ ሲጀመር ጥፋት ያደረግሽው ከሌላ ሰው ጋር ማውራት ስትጀምሪ ነው።
እሺ ታዩ በቃ። ለማንኛውም አሁን ቻው።
አቤል ሰላም ነው?
Hello ዮርዲዬ፣ እንዴት ነሽ?
ሰላም ነው አቤል።
ምን ነው ድምፅሽ የደነገጥሽ ትመስያለሽ?
እውነት ለመናገር አዎ፣ ስልክህን ሳየው በጣም ነው የደነገጥኩት።
እንዴ ለምን?
ምናልባት ያው እስካሁን ድረስ በስልክ አውርተን ስለማናውቅ በጽሁፍ ብቻ እያወራን ስለነበር ይሆናል።
እሱስ ልክ ነሽ። ግን ደህና ነሽ? መጥቼ እስካገኝሽ ድረስ እንዴት እንደጓጓ
አይደል?
ምን ነው አንቺ መገናኘታችንን አትፈልጊውም እንዴ?
አረ እንደሱ አይደለም፣ ያው ሚሆን ስላልመሰለኝ ነው።
እንዴ ምን ማለት ነው? አላመንሽኝም እንዴ? እንደውም የደወልኩት አንድ surprise ልነግርሽ ነው።
ምን?
ልመጣ ነው።
አትቀልድ እባክህ።
ዮርዲ ሙች፣ የምሬ ነው። በሚቀጥለው ሳምንት እመጣለሁ። ብታይ እንዴት ደስ እንዳለኝ። አንቺም በአካል ላይ ስለሆነ በጣም ነው ደስ ያለኝ። ዮርዲ የት ሄድሽ? ምነው በመምጣቴ ደስተኛ አይደለሽም እንዴ?
ኧረ አለው፣ ድንገት ስለሆነብኝ ነው።
ተዘጋጅተሽ ጠብቂኝ። ደርሶ ለመመለስ የተወሰነ ጊዜ ነው ያለኝ። በተቻለ መጠን ሁሉንም ነገር ቶሎ ቶሎ ብለን አብረን መመለስ አለብን።
ለማንኛውም ስትመጣ ሁሉንም ነገር እናወራለን።
ምን ማለት ነው ዮርዲ? ሁሉንም ነገር አውርተን የጨረስንበት ነገር አይደል እንዴ?
አዎ እሱማ ልክ ነህ። ያው አንተ ስትመጣ ሁሉንም ነገር እየተነጋገርን እናደርጋለን ብዬ ነው።
እንደሱ ነው እንዴ? ደስ ይለኛል የኔ ቆንጆ። በቃ እደውላለሁ። ለማንኛውም አሁን ቻው።
እሺ ሰላም ሁን። አሁን ምንድን ነው ማደርገው? ፈጣሪ ሆይ።
ዮርዲዬ ምን ሆነሽ ነው? ፊትሽ ልክ አይደለም።
ጸዲ፣ በጣም ጨንቆኛል። ምን ማድረግ እንዳለብኝ እራሱ አላውቅም።
ምን ነው ምን ሆንሽ?
ጸዲ፣ አቤል እኮ የሚቀጥለው ሳምንት እመጣለሁ አለኝ።
አቤል ደግሞ ማን ነው እሱ?
ያ ነዋ ካናዳ ያለው ልጅ።
እና ምን ይሁን ይምጣ ታዲያ፣ ከአንቺ ጋር ምን ያገናኘዋል?
ጸዲ ደግሞ ሁሉንም ነገር ነግሬሽ እንደ ቀላል ይምጣ ትይኛለሽ?
አንቺ ልጅ ቆይ ምን ሆነሻል? ምን አስበሽ ነው? ለምን ሁሉንም ነገር ባጭሩ አታቆሚው? ይሄ ነገር ግን ልዑል ጋር ቢደርስ ምን እንደሚፈጠር አስበሽዋል?
ወይ ማቆም! ሲጀመር ድንገት ነው እመጣለሁ ያለኝ። ሲቀጥል ደግሞ ከአንቺ ጋር ነው የምመለሰው ብሎኝ አላረፈውም መሰለሽ።
ምንድን ነው የምታወሪው? እና አንቺ ምን አልሹ?
ምን እለዋለሁ? ስትመጣ እናወራለን አልኩት።
አብደሻል እንዴ? ቆይ አንቺ እንዴት ዝም ትያለሽ? ልወስድሽ እኮ ነው እመጣለሁ ያለሽ። አብደሻል እንዴ?
እሺ ምን ማድረግ ነበረብኝ?
ምን ማለት ነው? እዚህ እኮ ስንት ዓመት ሙሉ ስገነቢ የኖርሽው ህይወት አለ። እንደገና ሌላ ህይወት ለማበላሸት ነው ሀሳብሽ?
እንድታማክሪኝ እኮ ነው የጠራሁሽ።
ይህ እኮ ግልጽ ነው። ስንት ዓመት ሙሉ የቆየሽውን ሰው ትተሽ ትናንት ከተዋወቅሽው ልጅ ጋር አብሬ ልሁን አትይኝም መቼስ።
አላውቅም፣ ግራ ግብት ብሎኛል። ምን መወሰን እንዳለብኝ እራሱ አላውቅም።
ዮርዲ፣ ገንዘብ እኮ ፍቅር አይሆንም። ለምን ያልሆነ ሀሳብ ታስቢያለሽ? አሁን የጀመርሽውን ጨዋታ ትተሽ በፊት ወደ ነበረሽ ህይወት ብትመለሽ ነው የሚሻልሽ።
እንጃ ብቻ አላውቅም። ቆይ ሰው እንዴት እንደዚህ አወዛጋቢ ነገር ይገጥመዋል?
ምንም የሚያወዛግብ ነገር የለም። መጀመሪያውኑ ልብሽን ስለከፋፈልሽው ነው።
ዮርዲ ግን በሰላም ነው? ግን ሰሞኑን ጠፍተሽብኛል እኮ።
የት እጠፋለሁ ብለህ ነው? አለው የት መሄጃ አለኝ?
እንዴ አይ በሰላም እንኳን አይመስለኝም። የሆነ ነገርማ ሆነሻል።
አረ እኔ ምንም አልሆንኩም። ዝም ብለህ ነው የምትጨናነቀው። ይልቅ ምን አዲስ ነገር አለ ህይወትህ ላይ?
ያው አዲስ ነገር ምንም የለም። እኔ ግን ምልሽ አንቺ አብረን ለመኖር እንግዲህ እኔ እንደምፈልግ ታውቂያለሽ። አንቺ ግን እስካሁን አላሰብሽበትም።
ወይ ልዑል፣ ደግሞ በዚህ ጉዳይ መጨቃጨቅ ልትጀምረኝ ነው?
ቆይ ምንድን ነው ጭቅጭቅ ነው ብለሽ ነው? ቆይ ስደውልልሽም ስልክ ማታነሺው ለዚህ ነው ይሄ ሁሉ ኩርፊያ፣ ይሄ ሁሉ ነገር?
ልዑል ይኸውልህ፣ እኔ የመጣሁት ከአንተ ጋር ስለዚህ ጉዳይ ለመጨቃጨቅ አይደለም። ስለዚህ ጉዳይም ቢሆን ደግሞ በተደጋጋሚ አውርተንበታል አይደለ? ማሟላት ያለብንን ነገር ካስተካከልን በኋላ መጋባቱን ቢሆን ይደርሳል።
ወይ ጉድ! ቆይ ምንድን ነው አይደለ እንዴ? እኔና አንቺ ተዋደድን አይደለ እንዴ? ሌላ ቁስ ምናምን ምን ያደርጋል? አብረን ብንኖር ምን ችግር አለው? ከዛ በኋላ ሌላው ነገር አይመጣም።
አንተ ህይወት አልገባህም መሰለኝ። እንዴት ልንኖር ነው? በዚህ ሁኔታችን እንዴት ነው የምንኖረው?
አይ ግን በደንብ አስቢበት። ከቀን ወደ ቀን እኔ ጊዜ እየሰጠሁሽ ሁሉም ነገር በቃ አለ አይደለ እንደ ዋዛ እንደ ቀልድ ሊያልፍ እኮ ነው። አስቢ ውስጥ እስካሁን የመጣንበትን መንገድ አብረን ለመኖር እስካሁን ጊዜ ድረስ እኔ እንጃ እንዴት እንደምታስቢ ብቻ።
በእናትህ ልዑል፣ በቃ በዚህ ጉዳይ ድጋሚ እንድታወራኝ ሁላ አልፈልግም። ማለት በቃ እንዴ ነገርኩህ እኮ ደጋግመን በዚህ ጉዳይ መጨቃጨቅ ያለብን አይመስለኝም። ለዚህ ብቻ ከሆነ የጠራኸኝ አሁን ልሂድ። ደህና ዋል።
እሱ ነው የሚያዋጣሽ። አስቢበት እሺ።
ጸዲ ብታይ ትላንት ጉድ ሆንኩልሽ።
ምን ሆንሽ?
ከልዑል ጋር ቤት ቁጭ ብለን አቤል አልደወለም መሰለሽ?
አንቺ ልጅ ግን ሰው የሚልሽን አልሰማልሻ። እሺ ግን ምን ተፈጠረ?
በመጀመሪያ ስልክ ሲደወል ተሳስተው ይሆናል ምናምን ብዬ ስልኩን ዘጋሁት። ድጋሚ ሲደወል ግን በቃ ልዑል በጣም አንሹ እያለ ሲጨቀጭቀኝ ስለነበር ዝም ብዬ ከዘጋሁት በኋላ አንስቼ ተሳስተው ነው ምናምን ብዬ ነገርኩት።
ቆይ ዮርዲ፣ እኔ ጓደኛሽ ነኝ አይደል? እስቲ እውነቱን ንገሪኝ፣ ከአዲሱ ልጅ ፍቅር ይዞሻል እንዴ?
እንደዛ ባይሆን ደስ ይለኛል፣ ግን ደግሞ
ግን ደግሞ ምን? ብቻ አዎ እንዳትይኝ።
ጸዲ፣ አሁን እሱም ማለት አልችልም፣ ግን ደግሞ ህይወት ላይ ያለኝን አስተሳሰብ ነግሬሻለሁ አይደል? አሁንም ቢሆን የተስተካከለና ደስተኛ ህይወት ነው መኖር የምፈልገው።
አሁንስ ጓደኛ ያልመስላልሽኝ። ቆይ ልዑል አያሳዝንሽም? ከነገ ዛሬ አብረን እንኖራለን ብሎ ሲያስብ
በፈጠረሽ ጸዲ እንደሱ አትበይ። ምንም ቢሆን አቤል መጥፎ ነገር ሲገጥመው ማየት አልፈልግም።
ታይ እባክሽ፣ ሌላ ህይወት ጀምሬያለሁ ስትዩ እንዲሁ ደስ ብሎ ዝም ብሎ ይሸኘኛል ብለሽ ነው የምታስቢው?
ጸዲ በፈጠረሽ በቃ ተይኝ። ለራሴ እኔ ጭንቅላቴ ሊፈነዳ ነው።
ግን ደግሞ ጓደኛዬ እመኚኝ፣ ልዑልን ትተሽው ከሄድሽ የእሱ ግፍ ዋጋ ያስከፍልሻል።
ቆይ ምን አይነት ነገር ውስጥ ነው የገባሁት?
ቆይ ግን ለምን ለዲያስፖራሽ ከዚህ በኋላ አብራችሁ መቀጠል እንደማትችሉ አትነግሪውም?
እንደሱማ አይሆንም እንዴ! ምን ማለትሽ ነው? ሰው እኮ ነው ይጎዳል።
አሀ ልዑል ሰው አይደለም ማለት ነው? ጓደኛዬ ሙች ገንዘብ ልብሽንም አእምሮሽንም ተቆጣጥሮታል።
ጸዲ ገንዘብ ገንዘብ አትበይብኝ። በቃ ገንዘብ ፍለጋ ሳይሆን የተሻለ ህይወት ፍለጋ ነው።
ዮርዲ ራስሽን አታታሊ። ከፍቅር ውጪ ህይወት የሚሰጥ ነገር የለም።
ጸዲ በቃ እባክሽ ተይኝ። እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም ነው። እንዴት ናፍቀሽኝ።
እኔ ራሱ ደውለህ እኮ ስትቀጥረኝ በጣም ነው የደነገጥኩት። ቆይ ተቀበሉኝ ምናምን አይባልም እንዴ?
አዎ ማታ ላይ ነበር የገባሁት እና አንቺንም ላስቸግርሽ አልፈለኩም ነበር።
ኧረ ዝም ብለህ ነው። እና ማን ተቀበለ ታዲያ ብቻ?
ኧረ አይደለም፣ እንደ ወንድም የማየው አንድ ጓደኛ አለኝ። እሱ ነው የተቀበለኝ።
እንደዛ ከሆነ አሪፍ ነው። እና እሱ ጋር ነው ያረፍከው ማለት ነው?
ኧረ አይደለም፣ ሆቴል ነው ያረፍኩት።
አይ ደስ ይላል። እንደዛ ከሆነ ስላገኘው በጣም ደስ ብሎኛል።
እኔ ራሱ እንዴት ደስ እንዳለኝ። እና እሺ።
በቃ እንሂድ። ጸዲ በእናትሽ ምን እንደማድረግ ግራ ሲገባኝ ነው አንቺ ጋር የደወልኩት።
ምን ነው? ምን ሆንሽ?
አቤል እኮ መጣ።
እና አገኘሽው?
አዎ ትላንትና ደውሎ ነይ ላግኝሽ መጥቻለሁ ሲለኝ እንዴት እንደደነገጥኩ ብታይ።
እና ምን አሰብሽ ታዲያ?
አላውቅም፣ ግን እሱ ሁሉንም ነገር ጨርሶ ነው የመጣው። ማለቴ ያው እኔን ይዞ የመሄዱንም ጉዳይ ማለት ነው።
የጠየኩሽ ስለ አንቺ ስሜት እንጂ ስለ እሱ አይደለም።
ጸዲ ምንም ማድረግ አልችልም። ህይወቴን ሊቀይር የሚችለውን ነገር ማበላሸት አልፈልግም። በቃ ነገሩ ልክ ባይሆንም ግን ምንም ማድረግ አልችልም።
በጣም ታሳፍሪያለሽ። እንዴት ለገንዘብ ብለሽ ያን ምስኪን ልዑልን ትተሽ ለመሄድ ታስቢያለሽ?
ጸዲ በፈጠረሽ ገንዘብ ገንዘብ አትበይ። ቆይ አንቺ እኔን መረዳት እንዴት ያቅትሻል?
ያምሻል እንዴ አንቺ? የአንቺን ስራ እንደው ለሰማሁት ራሱ እየቀፈፈኝ ጭራሽ እኔንም በስራሽ ልታሳትፊኝ ትፈልጊያለሽ?
እሺ ምን ይሁን ነው የምትይው?
ስንት ጊዜ ጨቀጨኩሽ፣ አሁን አስበሽና ወስነሽ ከመጣሽ ምን ይሆን ትይኛለሽ? እኔ ግን ጥያቄ የሆነብኝ ልዑልን አትወጂውም ማለት ነው?
ምን አይነት ወሬ ነው የምታወሪው? እንዴት ነው ማልወደው? ቆይ ባልወደው ነው ይሄ ሁሉ ጊዜ አብሬ ሆንኩት?
አይ ሜሪ፣ ብትወጂውማ ኖሮ ይህንን አይነት አስቀያሚ ነገር ባላደረግሽ ነበር።
ታይ ጸዲ፣ እርግጠኛ ባልሆንሽበት ነገር ላይ እንደዚህ መናገሩ ልክ አይደለም። እወደዋለሁ፣ እወደው ነበር፣ ግን በቃ ይሄ ህይወት ነው። ሰው ላይ እያየው ምን አለ የኔም ኑሮ እንደዚህ በሆነ ብዬ መመኘት አልፈልግም።
ቆይ ግን አንድ ጥያቄ ልጠይቅሽ።
ምን?
አዲሱን ሰውዬ ማለት አቤልን ተብዬው ለገንዘብ ብለሽ ነው ወይስ ወደሽው ነው?
ይህን ጥያቄ አሁን ላይ በእርግጠኝነት ለመመለስ ሊከብድ ይችላል። ግን ደግሞ አቤል ምንም የሚጠላ ባህሪም ስብዕናም አላየሁበትም። ወደሽው ነው ላልሽው ደግሞ ፍቅር በመላመድና በጊዜ ሂደት የሚመጣ ነገር ነው።
ቆይ እንደዚህ ግራ የተጋባ ነገር ውስጥ ከምትገቢ ቢቀርብሽስ?
መቅረቱን እንኳን ተይው።
ዮርዲ እንዴት እየሆነልሽ ነው?
ያው በተነጋገርነው መሰረት ለቤተሰቦቼም ስለ ጉዳዩ ነግሬያቸዋለሁ እና በእኔ በኩል ምንም ችግር የለውም።
እውነት ነገርሻቸው?
አዎ ሁሉንም ነገር
አይ በቃ እንደዛ ከሆነ አሪፍ ነው። ያው እኔም የኤምባሲውን ነገር ሁሉንም ነገር እያስጨራረስኩ ነው ያለሁት እና በቃ ቶሎ ብለን በአጭር ጊዜ ውስጥ እንሄዳለን። የሰጡኝም ጊዜ አጭር ስለሆነ ለዛ ነው እያቻኮልኩሽ ያለሁት። ይቅርታ።
እንዴ ምን ሆነህ ነው? ይህንን የምታደርገው እኮ ለሁለታችንም አስበህ ነው። ስለዚህ ምንም ይቅርታ የሚያስጠይቅ ነገር የለውም።
እንደዚህ የምትረዳኝ ሴት ነበር እየፈለግኩ ነበር። በነገራችን ላይ እንደ ወንድም የማየው ጓደኛዬን ራሱ ለአንቺ ነግሬዋለሁ። በቅርቡ አስተዋውቅሻለሁ።
ደስ ይለኛል። አንተም በተመቸ ጊዜ መተዋወቅ እንችላለን። ይልቅ እስቲ ስለ ቀድሞ ህይወት ትንሽ ንገረኝ።
ስለ እሱ እንኳን ማውራት ባልፈልግም በቃ አለ አይደል ሌላ ህይወት ነበራት።
በጣም ያሳዝናል።
አዎ ግን እንኳንም ሆነ ያው አንቺን የመሰለች ሴት ሰጥቶኛል አይደል?
እሱስ ልክ ነህ። ህይወት እኛ ባሰብናት መንገድ አይደለም የምትሆነው።
እውነት ነው።
ፈጣሪ በፈቀደው ነው የሚሆነው። ለማንኛውም በቃ በእኔ በኩል ያለውን ጉዳይ ቶሎ ቶሎ ለመጨረስ እሞክራለሁ።
እሺ በቃ።
እሺ ለምንድን ነው እፈልግሃለሁ ያልሽኝ?
ምን መሰለህ ልዑል፣ አንድ የምነግርህ ነገር አለኝ። ለዛ ነው እፈልግሃለሁ ብዬ የጠራሁህ።
እሺ ምን ነበር? ልስማው እስኪ።
አውቃለሁ ነገሩ ቀላል ነገር አይደለም፣ ግን ደግሞ እውነታውን መቀበል ስላለብህ ማወቅም ስላለብህ ነው የምነግርህ። ማለት በቃ ከዚህ በኋላ እኔ እናንተ አብረን በፍቅር መቀጠል አንችልም።
ምን ማለት?
ማለት
እንዴት? ይሄ ግራ እኮ ነው ያጋባሽ። እየቀለድሽ ነው?
እየቀለድኩ አይደለም ልዑል።
ቆይ እንዴት እየቀለድሽ ነው አይደለ? ቀልድ ነው በይኝ።
ልዑል እየቀለድኩ አይደለም።
እንዴት?
በቃ ማለት ነገሩ እርግጠኛ ሳልሆን አልነግርህም ብዬ ነው እንጂ ከተወሰኑ ቀናት በኋላ ከዚህ ሀገር እወጣለሁ።
ቀልድ ነበር በቃ ያዝሽው ከኔ ጋር ማለት ነው።
ቀልድ አልነበረም።
ያሳለፍናቸው ጊዜዎች እኔ እውነተኛ ፍቅር ነበር እየሰጠሁሽ የነበር። አንቺ ግን ስትጫወችብኝ ነበር አይደል?
እኔ እንደዛ አላልኩም፣ ግን በቃ
እና እንደዛ ካልሆነ ታዲያ ምንድን ነው? ቆይ እኔ አላሳዝንሽም? ምን ብበድልሽ ነው? ቆይ እኔ እኮ ማመን ነው ያቃተኝ፣ ግራ እኮ ነው የገባኝ።
ልዑል፣ እኔ በደልከኝ አላልኩም። ምንም ያስከፋኸኝም ያስቀየምከኝም ነገር የለም። ግን ደግሞ በቃ ከቀናት በኋላ ከዚህ ሀገር እወጣለሁ።
አንድ
እንደ ቀልድ ከቀናት በኋላ ወጣለሁ። እዚህ የነበረሽ ህይወት ከኔ ጋር የጀመርሽውስ?
ስለሱ ስለ ሁሉም ነገር በጣም ይቅርታ፣ ግን ደግሞ በቃ ከዚህ በላይ ስለዚህ ጉዳይ
ረሳሽው? ያ ለካ አሃ እንደዚህ ሽማግሌ ልላክ እንደዚህ ላድርግ ስልሽ የነበረው አንቺ ለካ የዛን process ጀምረሽ እኔ ቆይ የቤት ዕቃ ይሟላ ቤት ይኑር። ከሃዲ ነሽ በእውነት አንቺ። ምን አደረግኩሽ? ትላንት ያልሽኝን ነገር ሁሉ እኔ ማመን እንጃ ማመን ያቃተኝ። ቆይ ምን አድርጌሻለሁ?
እኔ ምንም አድርገኸኛል አላልኩም፣ ግን የነገርኩ ነገር እውነት ነው። በቃ መሄዴ ነው።
ምንድን ነው እውነቱ? አሃ ትላንትና አብረን ያሳለፍነው ጊዜያቶች ሁሉ እንዳለ ውሸት ነው? እንዲህ እንደ ቀልድ የሚረሳ ነው?
እኔ ውሸት ነው አላልኩኝም። አብሬህ የነበርኩትን ጊዜ በሙሉ የእውነት ወድጄህ ነበር የነበርኩት። አሁን ግን ግዴታ እንደነገርኩ ነው መሆን ያለበት።
ተይ በእናትሽ ወድጄ ነበር ትያለሽ እንዴ? ትንሽ አታፍሪም እንዴ? አታስቢም?
ልዑል አትጩ እንዴ! መንገድ ላይ እኮ ነው ያለነው። ምንድን ነው የሚያስጮህ?
አትጩ አትጩ ትይኛለሽ እንዴ? ገና እውላለሁ፣ ገና ልብሴን አውልቃለሁ። እንዴ ቀልድ ነው እንዴ እኔ ከአንቺ ጋር ያዝኩት?
ተፈጠረ ሰው ሁሉ ወደኛ እያየ ነው። ተረጋጋና
ምን አገባኝ እሱ። አንቺ ቆይ እኔ ምክንያቱም ብቻ እንድነግሪኝ ነው ፈልገው። እንዴት እንደዚህ ታደርጊያለሽ?
ምክንያቴን አልነግርህም፣ ግን የነገርኩህ ነገር እውነት ነው። መሄድ አለብኝ።
እያስመሰልሽ ነበር ማለት ነው። በቃ
እያስመሰልኩ አልነበረም። ከአንተ ጋር የነበርኩት ጊዜ የእውነት ነበረ። ምንም
ጊዜ ምንም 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 በቃ ውሸት ነው። አታስቢልኝም? ትንሽ እንኳን ትንሽ አታዝኝልኝም? አላሳዝንሽም? እንዴት ቆይ ምን በደልኩሽ? ቆይ አታዝኝልኝም? ትንሽ እንኳን አታስቢልኝም? ይሰማዋል ብለሽ እንኳን አይሰማሽም እንዴ?
ይኸውልህ የሚገባ ከሆነ ማለት ነው የተናገርኩት ቃል አንድና አንድ ነው። እኔ መሄድ አለብኝ። እስካሁን ስለነበረን ጊዜ በጣም ነው የማመሰግነው። ለተፈጠረው ነገር
ቆይ ቆይ መሄድ አለብኝ ስትዩ እንደዚህ እንደዋዛ ቀልድ ነው እንዴ? ቆይ ያዝ ነው ድፍን 5 ዓመታትን ሙሉ አብረን ስናሳልፍ አላቅሽም ማለት ነው። በቃ ይሄን ያህል ድብቅ ሰው ነሽ።
እኔ ምንም ያስመሰልኩትም የደበቅኩህም ነገር የለም። በቃ አሁን የተፈጠረው ነገር ነግሬሃለሁ። ስለተፈጠረው ነገር ሁሉ በጣም ይቅርታ፣ ግን ደግሞ መሆን ያለበት ይሄ ነው።
ሌላ አማራጭ ስለነበረሽ ነው እኔን እንደዛ ስገፊኝ የነበረው።
አይ ደህና ነኝ። አንሄድም እንዴ? ቆይ
ባለፈው አስተዋውቅሻለሁ ያልኩሽ ጓደኛዬ እየመጣ ነው እና እሱ ይምጣና የሆነ ቦታ እንሄዳለን። እንደውም መጣ። ሉሌ እንዴት ነህ?
ቆይ ቆይ ቆይ፣ ምንድን ነው ማየው?
ችግር አለ እንዴ?
ትተዋወቃላችሁ?
ምንድን ነው ማየው? ቆይ እሷ ነች ፍቅረኛ?
አዎ እጮኛዬ፣ አግብቻት ይዣት የምሄድ ያልኩህ እሷን እኮ ነው።
ምን አይነት ባለጌ ናችሁ?
ምን ማለት ነው?
አንተም እንደ ወንድሜ ማይ
ምን እያልክ ነው? ቆይ አልገባኝም።
ጭራሽ አበራችሁብኝ ነው።
ዮርዲ ምንድን ነው
ማመን እኮ ነው ያቃተኝ። እሷ እኮ ማለት እኔ ፍቅረኛ አለኝ ብዬ የነገርኩ ያቺ የወርዲ ምላት እንደ ንግስት ማያት።
እያወራ ያለው ነገር ግን ምንድን ነው? የምሩ ነው?
ምን ይዘጋሻል?
መልሽለት እንጂ።
እሷ እኮ ያልኩ ያቺ ውዷ ፍቅረኛ ያልኩ እኮ እሷ ነች።
ዮርዲ ምንድን ነው እያወራ ያለው? የምሩ ነው?
ከሃዲ።
መልሽልኛ ዮርዲ።
ምን ይዘጋሻል?
አይደለም እኮ ቆይ፣ አይደለም እኮ ማለት አቤል
እየተጫወተችብኝ ነበር። አየህ፣
አይደለም እንደሱ እኮ አይደለም።
እና ምንድን ነው?
ቆይ ላስረዳ።
ምንድን ነው የምታስረጂኝ? ከምወደው ጓደኛዬ ጋር እኮ ነው ያለያየሽኝ።
ይገባኛል፣ ግን እንደሱ እኮ ሳይሆን
ነግሬሽ የተፈጠረውን ነገር ሁሉ ከዚህ በፊት አስረድቼሽ።
እሺ
ከሃዲ ከሃዲ ነሽ አንቺ።
ዓይንሽን ማየት አልፈልግም። ሁለተኛ አጠገቤ እንዳትደርሺ።
በእውነት
አቤል አቤል።
ሉሌ፣ ስለተፈጠረው ነገር በጣም አዝናለሁ። እኔ ይህ ሁሉ ነገር ይፈጠራል ብዬም አንድ ቀን አስቤም አላውቅም። እናም ያንተ ፍቅረኛ ትሆናለች ብዬም አላሰብኩም ነበር እና በጣም ይቅርታ።
ማወቅ አለማወቅ እኔ ምንም አያደርግልኝም። ስለዚህ በእናትህ በቃ ላይ አልፈልግም፣ ውጣልኝ።
ምን ማለት ነው ሉሌ?
በቃ ላይ አልፈልግማ። የገዛ ጓደኛ የሆነ ከራሴ ፍቅረኛ ጋር ልትዳር ገና ልሞሸር ምንድን ነው አሁን? ቆይ ሚዜ ሆነኝ ነው?
እኔ እኮ ይህንን ግንኙነት እኮ ከእሷ ጋር እንዳለህ እኮ እኔ ምንም አውቀው ነገር እኮ የለም። ሁሉን ነገር እኮ ታውቃለህ። ከእሷ ጋር ያለን ግንኙነት እኮ እዛ ሆኜ እንደሆነ አንተም ታውቃለህ። ሁሉን ነገር ነግሬሃለሁ። ምን እያልክ ነው ሉሌ?
ምንድን ነው የምትነግረኝ? እንዴት ልመን? ቆይ ምን ውስጥ ምንድን ነው ያደረግከው እንዴ? ህይወቴን እንደዚህ ካመሰቃቀልክ በኋላ፣ ትርምስምሱን እንደዚህ ካወጣህ በኋላ አንተ አሁን ጓደኛ ነህ?
እኔ እሷ የአንተ ፍቅረኛ መሆኗን እኔ በምን አውቃለሁ? ቆይ እያወቅሁ ያደረግኩት ነው የሚመስልህ?
እንዴት አይመስለኝም? ካየሁት አንጻር ከሰማሁት አንጻርማ እና ታዲያ
ምን ማለት ነው? ካየሁትና ከሰማሁት ማለት የአንተ ፍቅረኛ እንደሆነች እኮ ራሱ ያወቅኩት እኮ ላስተዋውቅ በመጣህበት ሰዓት እኮ ነው። ምን ማለት ነው? ምን እየተናገርክ ነው ሉሌ?
እና ታዲያ እስከዛ ድረስ ምንም አላውቅም ነው የምትለኝ?
እኔ ምንም አላውቅም። ጸጸቱ በጣም ሊገለኝ ነው። በቃ አልቻልኩም። ይቅርታ አድርግልኝ ሉሌ።
እሺ ታዲያ እኔ ቆይ አሁን በምን ልመን?
ሉሌ አባባን ይንሳኝ። እኔ ምንም አውቀው ነገር የለም።
እስቲ
ይኸው።
አይ ግን በአባባ ስለማልክልኝ ነው። እኔም በአባባ ቀልድ ስለማታውቅ ስለማቅ ነው እንጂ። አይ
እና አሁን ይቅርታ አድርግልኝ።
ሁሉም ነገር ያው ባሰብከው መንገድ ባለመሄዱ አዝኛለሁ።
ኧረ በጣም ነበር እኔ ራሱ ውስጤ የተሰማኝ።
እና ታዲያ መቼ ልትሄድ ነው?
አዎ ከሳምንት በኋላ ምናምን የሚመለስ ይመስለኛል።
ብዙም አትቆይማ።
አዎ።
በቃ አንተን ወንድሜንማ ስትመጣ ባይሆን አንዷን እንድራለን።